ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በአምራች ኢንዱስትሪ ዘርፍ ከ238 ሚሊዮን ዶላር በላይ የውጭ ምንዛሪ እንደተገኘ የኢንዱስትሪ ሚኒስትሩ መላኩ አለበል አስታወቁ። የኢንዱስትሪ ሚኒስቴር የ2014 ግማሽ በጀት ዓመት አፈጻጸም የውይይት መድረክ በደሴ ከተማ ተካሂዷል። መሐመድ ራህመቱ።
የኢንዱስትሪ ሚኒስቴር ባለፉት 6 ወራት የውጭ ምንዛሬ ግኝትና የንግድ ሚዛንን ለማስተካከል የተለያዩ ተግባራትን አከናውኗል። ኢትዮጵያ የተጋረጠባትን ወረራና ሁለንተናዊ ችግር ለመከላከል ጥረት ሲደረግ መቆየቱን የጠቆሙት የኢንዱስትሪ ሚኒስትሩ መላኩ አለበል፣ በጦርነትም ተሆኖ ኢኮኖሚውን ለማሳደግ በአምራች ኢንዱስትሪው ዘርፍ በተሰራ ስራ ከ238 ሚሊዮን ዶላር በላይ የውጭ ምንዛሬ መገኘቱን ገልጸዋል።
የውጭ ምንዛሬ ግኝታችን ማሻሻልና የንግድ ሚዛናችን ማስተካከል አለብን ብለን በእቅድ ያስቀመጥነው በበርካታ ችግሮች ውስጥም ሆነን 90% እና ከዛ በላይ ማከናወን ችለናል። ከባለፈው ዓመት ከነበረውም ብልጫ ያሳየ ነው። ከባለፈው ዓመት ተመሳሳይ ወቅት ጋር በ51 ሚሊዮን ዶላር ብልጫ አለው። አሁን ካለን አፈጻጸም አኳያ ሲታይ ይሄ 90% እና ከዛ በላይ ያለ አፈጻጸም በሚቀጥሉት ወራት አስቀጥሎ መሄድ ከተቻለ እንደ ተቋም እንደ አንድ ትራንስፎርሜሽን፣ እንደ አንድ ሽግግር ተደርጎ ሊቆጠር የሚችል ነው።
ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካትን በተመለከተ የሰራዊቱን ጫማና ምግብ እንዲሁም የተማሪዎች ጫማን የሀገር ውስጥ አምራች ኢንዱስትሪዎች እንዲያመርቱ ጥረት ተደርጓል ብለዋል።
ይህን ጦርነት የሚሸከም ኢኮኖሚ እንዲፈጠር በማድረግ ለጦርነቱ የሚያስፈልጉትን ግብዓቶች ባሉን ኢንዱስትሪዎቻችን በማቅረብ ረገድ የተከናወኑ ስራዎች ትልቅ ውጤት የተገኘባቸው ናቸው። የሰራዊታችን ጫማ፣ ምግብ እና ሌሎች ከትጥቅ ጋር የተያያዙ ምርቶች አቅም በፈቀደ መጠን በሀገር ውስጥ ኢንዱስትሪዎቻችን ለመሸፈን በርካታ ስራዎች የተሰሩበት ወቅት ነው። ይሄ ለሚሊተሪው ብቻ ሳይሆን የሀገር ውስጥ ገበያውን በማረጋጋት ረገድ የኢንዱስትሪዎቻችን የምርት ድርሻ ወደ 30% እና ከዛ በላይ እንዲሆን ያደረገ ስለሆነ እንደ አንድ መሻሻል አድርገን የምንወስደው ነው።
ከጥቃቅንና አነስተኛ ወደ መካከለኛ ኢንዱስትሪዎች የማሸጋገሩ ስራ ማበረታች እንደነበር የጠቀሱት ሚኒስትሩ፣ ከመካከለኛ ወደ ከፍተኛ ኢንዱስትሪ የሚደረገው ሽግግር አፈጻጸም አነስተኛ እንደሆነ አንስተዋል። በኢንዱስትሪ ሚኒስቴር በተለያዩ ዘርፎች በግማሽ በጀት ዓመቱ 96 ሺህ የስራ ዕድል ለመፍጠር ታቅዶ ከ74 ሺህ በላይ የስራ ዕድል መፍጠር እንደተቻለም ተጠቁሟል። በደሴና ኮምቦልቻ የሽብር ቡድኑ ወረራ በፈጸመበት ወቅት በኢንዱስትሪዎች ላይ የደረሰውን ጉዳት ለማጣራት ኢንዱስትሪ ሚኒስቴር ጥረት ማድረጉ የሚበረታታ ተግባር እንደሆነ በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አባል ዶክተር አብርሃም አለማየሁ ገልጸዋል።
Office ከፍቶ እዚህ ጋር ኢንዱስትሪው ያለበትን ችግር አይዟችሁ ከጎናችሁ ነን ብሎ እንግዲህ በጥናትም ደረጃ መዘጋጀት ያለባቸውን ሰነዶች አዘጋጅቶ በዚህ ደረጃ አካባቢው ላይ ያለውን የደረሰውን ጉዳት አይቶ ቀዳሚ በመሆኑ እንደ ሕዝብ ተወካይ መተን ስናይ በጣም ደስ ብሎናል እውነት ለመናገር።
በደሴ ከተማ በተካሄደው የኢንዱስትሪ ሚኒስቴር የግማሽ በጀት ዓመት አፈጻጸም ሪፖርት ላይ አዳዲስ ኢንቨስትመንትን ከመሳብ፣ የኢንዱስትሪ መሰረት ከማስፋትና ከወጪ ንግድ አኳያ በአምራች ኢንዱስትሪው ዘርፍ የሚስተዋሉ ክፍተቶች እንዳሉ የተነሳ ሲሆን፣ ችግሮቹን ለመፍታት ከክልሎችና ከባለድርሻ አካላት ተቀናጅቶ መስራት እንደሚገባ ተገልጿል። በመድረኩ ላይ የክልል ኢንዱስትሪ ዘርፍ ቢሮዎች አፈጻጸም ሪፖርትም ቀርቧል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የኮምቦልቻ ኢንዱስትሪ ፓርክን ጎበኙ። በጉብኝቱ ርዕሰ መስተዳድሩን ጨምሮ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበና ሌሎች የክልሉ አመራሮች ተገኝተዋል። ፓርኩ በወራሪው የህወሀት ቡድን የደረሰበትን ውድመትና ዘረፋ ጨምሮ አሁን ያለበትን ወቅታዊ ሁኔታ ተጎብኝቷል። ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ፓርኩ በአሸባሪ ቡድን ከደረሰበት ውድመትና ዝርፊያ እስኪያገግም ድረስ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። ፓርኩ ለኢትዮጵያ ኢኮኖሚ እያደረገ ያለውን አስተዋጽኦ ያስረዱት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ፓርኩ ሙሉ ለሙሉ ወደ ቀድሞ አቋሙ እንዲመለስ አስፈላጊውን ሁሉ እንደሚደረግ ጠቁመዋል። ኢትዮጵያ በዓመት ለነዳጅ ግዢ ከ3 ቢሊዮን ዶላር በላይ ወጪ እንደምታወጣ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴሩ አቶ ገብረ መስቀል ጫላ ከኢቲቪ ጋር በነበራቸው ቆይታ እንደገለጹት፣ በከፍተኛ ወጪ ተገዝቶ ወደ ሀገር ውስጥ የሚገባው ነዳጅ የሀገር ውስጥ መሸጫ ዋጋው ከጎረቤት ሀገራት ጋር ሲነጻጸር ዝቅተኛ መሆኑ ለኮንትሮባንድ ንግድ ተጋላጭ እንዳደረገው ተናግረዋል።
ኢትዮጵያ ከሀገር ውስጥ ከወጪ ምርቶች ወደ 4 ቢሊዮን ከ3 ቢሊዮን እስከ 4 ቢሊዮን ዶላር ነው የምታገኘው። ለነዳጅ ግዢ የምታወጣው ደግሞ 3 ቢሊዮን ዶላር ነው። ስለዚህ almost የምታገኘውን ያህል ገንዘብ ለነዳጅ ግብይት ነው የምታውለው። ስለዚህ ገዝተን ጅቡቲ በምናደርስበት ጊዜ የ1 ሊትር የናፍጣ ዋጋ or የቤንዚን ዋጋ እዚህ ለተጠቃሚው ከምንሸጠው ከእጥፍ በላይ ነው በአሁኑ ጊዜ። ስለዚህ ምንድን ነው ይሄ በጅቡቲ ላይ የመሸጫ ዋጋ ከፍ ያለ ነው። በሶማሊያ ላይ ከፍ ያለ ነው። በኬንያ፣ በሱዳን፣ በደቡብ ሱዳን ላይ ከፍ ያለ ነው። ስለዚህ ነዳጅ ገዝተን እናመጣና የሀገር ውስጥ መሸጫ ዋጋ ዝቅተኛ ስለሆነ በሀገር ውስጥም በህገወጥ መንገድ ወደ ውጭም ደግሞ በኮንትሮባንድ ነዳጅ በስፋት ይወጣል።
የሀገር ውስጥ የነዳጅ መሸጫ ዋጋ ማስተካከያው ላይ የሪፎርም ጥናት መደረጉን የገለጹት ሚኒስትሩ በጥናቱ ለሕዝብ ትራንስፖርት ተጠቃሚዎች የሚውል የታለመ ድጎማ ተጠቃሚ እንዲሆኑና የነዳጅ ማስተካከያ ዋጋውም ተጠቃሚዎች ላይ ጫና እንዳይፈጥር የማድረግ ስራ የሚሰራበት መሆኑን ተናግረዋል።
የውጭ ምንዛሪ የምንገዛውን ነዳጅ በሀገር ውስጥ የዋጋ ማስተካከያ የምናደርግበት የሪፎርም ጥናት ተካሂዷል። ይህንን ጥናት በአንድ በኩል እነዚህ መደጎም ያለባቸው የህብረተሰብ ክፍሎች፣ በተለይ የህዝብ ትራንስፖርት የሚጠቀሙ የህብረተሰብ ክፍሎች እንዴት ሊደጎሙ ይችላሉ? ስለዚህ የታለመ ድጎማ ተጠቃሚ፣ በሌላ በኩል ደግሞ አሁን ያለው ዋጋ የዋጋ ልዩነት ከፍተኛ ስለሆነ በአንድ ጊዜ በተጠቃሚው ላይ ብናስተላልፍ ከአቅም በላይ ስለሚሆን ቢያንስ የአካባቢ ገበያ፣ የአካባቢ ሀገሮች ገበያ ታሳቢ ያደረገ ነገር ግን በተራዘመ በ2 ዓመት እንደዚሁ ተጠቃሚዎች ብዙ የዋጋ ንረቱ ብዙ ሳይሰማቸው እንዲወጣ የማድረግ ስራ የሚሰራበት ውሳኔ ነው።
ባለፉት 6 ወራት ከግብርና ምርቶች የወጪ ንግድ 487 ሚሊዮን ዶላር ገቢ መገኘቱን የኦሮሚያ ክልል ገጠር ልማት ክላስተር አስታወቀ። ክላስተሩ በምግብ ሰብል ራስን መቻል፣ ከውጭ የሚገባውን ምርት በሀገር ውስጥ መተካት፣ የውጭ ምንዛሪን ገቢ ማስገኘትና የስራ ዕድል ፈጠራን ማዕከል አድርጎ እየሰራ እንደሚገኝ ተጠቅሷል። በኦሮሚያ ክልል በምክትል ፕሬዚዳንት ማዕረግ የገጠር ልማት ክላስተር አስተባባሪ የሆኑት አብዱራህማን አብደላ ባለፉት 6 ወራት ከ2000 በላይ አርሶ አደሮች ወደ ኢንቨስትመንት መሸጋገራቸውን ገልጸዋል።
በዘንድሮ ወደ 7038 አርሶ አደር ወደ ኢንቨስትመንት እናሸጋግራለን ብለን እየሰራን ነበረ። በዚህ 6 ወር ውስጥ 2051 አርሶ አደር ወደ ኢንቨስትመንት ተሸጋግሯል። ከዚህ ሪፖርት በኋላም ተጨማሪ አርሶ አደሮች ወደ ኢንቨስትመንት ለመምጣት የተደረጉ ስራዎች አሉ።
ሪፖርተራችን ፍሬህይወት ረታ እንደዘገበችው ከውጭ የሚገቡትን የምግብ ሰብሎች በሀገር ውስጥ ለመተካት በተደረገው ጥረት በክልሉ ከ353 ሺህ ሄክታር በላይ መሬት የስንዴ ሰብል ዘር መሸፈኑን አስተባባሪው በሰጡት ጋዜጣዊ መግለጫ ገልጸዋል።
በመጀመሪያው ዙር በመስኖ የሚለማ ስንዴ 350 ሺህ ሄክታር ነው ያቀድነው። የመሬት ዝግጅትን በተመለከተ ወደ 370 ሺህ ሄክታር ማሳ የተዘጋጀበት ሁኔታ ነው ያለው። ከተዘጋጀው ማሳ ደግሞ 353,074 ሄክታር በማሳ በዘር የተሸፈነበት ሁኔታ ነው ያለው።
ከውጭ ወዳገኘነው ቢዝነስ መረጃ እናልፋለን።